ቤቱ ሁልጊዜ የሚያኖረን፣ በየዕለቱ ድንኳናችንን ከመሠዊያው አጠገብ የተከለልን፣ በምድረ በዳ መካከል የተገለጠልን የዘላለም አምላክ እግዚአብሔር፣ ጾምና የጸሎት ጉዟችን የእግዚአብሔር ቃል እንደገና ዳግመኛ ከአብርሃም ሕይወት፣ ከአብርሃም ጉዞ፣ ከአብርሃም ልምምዶች አንዳንድ ነገር እናያለን። እግዚአብሔር ከሰናኦር ሜዳ ላይ አብርሃምን ከዘሩ፣ ከነገዱ፣ ከወገኑ፣ ከቤተሰቦቹ ለይቶ ከጠራው በኋላ እንዴት እንደመራው በቃሉ ተመልክተናል። አብርሃምም ለእግዚአብሔር ቃል የተገዛ ሕይወት፣ ከእግዚአብሔር ጋር የተጣበቀ አካሄድ እየሄደ ፍጻሜውን አምጥቶ ድንኳኑን በእግዚአብሔር መሠዊያ አጠገብ በአይና በቤቴል መካከል እንደተከለ ባለፈው መልእክታችን ተመልክተናል። ዛሬ እግዚአብሔር ቤታችንን፣ ሕይወታችንን፣ ድንኳናችንን በቤቱ በቃሉ አጠገብ ሁልጊዜ ይትከልልን። እነሆ ዛሬ ደግሞ ከእግዚአብሔር ቃል ላይ የምንመለከተው ይህ በእንዲህ አይነት ውብ አጀማመር የተጀመረው የአብርሃም ሕይወት ፈተና እንደገጠመው እንመለከታለን። የሰው ልጅ ይፈተናል። ፈተና ሲኖርባችሁ እንዳትፈሩ፣ እንዳትደነግጡ። በፈተና ውስጥ እያለፍን፣ እየተፈተንን፣ እየነጠርን፣ በእሳት፣ በጎርፍ፣ በውሃ፣ በወንዝ መካከል እያለፍን ሕይወታችን እየተፈተነና እየነጠረ እንደሚሄድ የእግዚአብሔር ቃል በዚህ ቦታ ይናገረናል። እንግዲህ በዚህ ቦታ አብርሃም ሕይወቱ እንዴት እንደተፈተነ የእግዚአብሔር ቃል ይናገራል። በምድርም ራብ ሆነ ይላል። አብርሃም ከእግዚአብሔር ምሪት እባርካለሁ፣ የተባረክ ትሆናለህ፣ የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ የተዥጎደጎደበት የበረከት ትንቢትና የበረከት ቃል እጅግ ብዙ ስለነበረ ምናልባት ገና ከሀገሩ ወጥቶ ድንኳኑን ተክሎ እንዳበቃ የራብ ፈተና ሲመጣ እንቆቅልሽና ግራ የሚገባ ሊመስል ይችላል። እንኳን የሰው ልጅ ሕይወት፣ የጌታችን የኢየሱስ ክርስቶስ ሕይወት ለሰዎች የተረገመ እስኪመስል ድረስ በብዙ ፈተናዎች ውስጥ እንዳለፈ እንመለከታለን። የተረገመ እስኪመስል ድረስ ይላል ቃሉ። በዚህ ስፍራ የአብርሃም ሕይወት የተረገመ እስኪመስል ድረስ እንደተፈተነ እናያለን። ራብ ሆነ ይላል። ታላቅ ራብ ሆነ ይላል። እንግዲህ ይህ ረሃብ በሚሆንበት ጊዜ ረሃብ በሰው ልጆች የሚያደርጋቸው ትላልቅ አራት ነገሮች አሉ። አንደኛው አብርሃምም በዚያ በእንግድነት ይቀመጥ ወደ ነበረበት ወደ ግብፅ ወረደ ይላል። ወገኖቼ ሆይ፣ ረሃብ ያዋርዳል፣ ወደ ከፍታ አይደለም፣ እንድንወርድ ነው የሚያደርገን። ረሃብ ማጣት ማለት ነው። የሚበላ የሚጠጣ resource ኦችን ከአጠገባችን እግዚአብሔር ከዘፍጥረት ጀምሮ ያዘጋጀው ነገር በሚጠፋበት ጊዜ አብርሃም ድንኳኑን ከተከለበት ከአይና ከቤቴል ሰፈር ወጥቶ ወደ ግብፅ ወረደ ይላል። የሚጠቀመው ቃል ነው የሚገርመኝ፣ ወረደ። ይሄ ወደ ታች የጂኦሎጂና የጂኦግራፊ description ብቻ አይመስለኝም። የመንፈስ ደረጃን ነው። የእምነት ደረጃን ነው። የህይወት ደረጃን ነው። የህይወትን ክፍል ነው። ወረደ ይላል። ረሃብ፣ ማጣት እንድንወርድ ያደርጋል። ሁለተኛ፣ መውረድ ብቻ ደግሞ አይደለም። ለሳራ አንድ ነገር አላት። እባክሽን ወደ ግብፅ በሄድን ጊዜ ባንቺ ምክንያት ይገሉኛልና ሚስቱ ነኝ ሳይሆን እህቱ ነኝ በይ አላት። እንድትዋሽ። ወገኖቼ ሆይ፣ ማጣት፣ ድህነት ሰዎችን ከነበሩበት የህይወት ደረጃ ከማውረድ አልፎ ያላቸውን ስነ ምግባር፣ ethical and moral life compromise እንዲያደርጉ ያደርጋል። ውሸታሞች፣ ጉቦ የሚበሉ፣ ጉቦ የሚሰጡ፣ የሚያጭበረብሩ፣ የሚያምታቱ፣ የሚያስመስሉ፣ የሚሰርቁ፣ የስነ ምግባር ጉድለት አብዛኛውን ጊዜ ከድህነት ጋርም የተያያዘ ነው። ስለ ራበው ወደ ሌላ ምድር መሄድ ስላለበት ምግብ ስለሚፈልግ፣ እርዳታ ስለሚፈልግ፣ ከረሃቡና ከድህነቱ መውጣትና ማምለጥና መሻሻል ስለሚፈልግ ምን አለ? ዋሺ። ምን ብለሽ? እህቱ ነኝ ብለሽ እንድትዋሺ ጠይቅሻለሁ አላት። ሶስተኛ፣ አብርሃም እንዲዋሽ ያደረገው ፈርዖንን መፍራቱ ነው። የፈርዖን አቅም ትልቅ ነው። የፈርዖን ጉልበት ኃይለኛ ነው። የፈርዖን ስልጣን ከፍተኛ ነው። የፈርዖን ሰራዊት ጨካኝ ነው። የፈርዖን ድንበር አይደፈርም። ነገር ግን ድንበሩን ጥሼ ወደ አገሩ እየገባው ነውና በዚህ ጊዜ እንዳይገለኝ እንዳይገለኝ አለ። ፈራ። ፈርዖንን ፈራ። ፍርሃት አነቀው። ሌላኛው አራተኛው መፍራቱ ሳይቀር ልክ እዛ እንደገቡ የፈርዖን ሰራዊቶችና የፈርዖን አገልጋዮች ሳራን ከአብርሃም ተረክበው ቀጥታ ወደ ፈርዖን ቤተ መንግስት ይዘዋት ሄዱ። መልከ መልካም ነችና፣ ውብ ነችና። ድሮስ የእግዚአብሔር በረከት ያለባቸው ሰዎች ሁልጊዜ ውቦች ናቸው፣ ሞገስ አላቸው፣ ያምራሉ። ክብር ለእግዚአብሔር ይሁንለት። አሁን እንግዲህ አብርሃም መውረድ ወደ ግብፅ፣ መዋሸት፣ ፈርዖንን መፍራት፣ ሚስቱን ደግሞ መወረስና ማጣት፣ እነዚህ አራት ነገሮች ደረሱበት ወደ ግብፅ ሲወርድ። ምናልባት አንተም የምትቆጥረው አንቺም የምትቆጥሪው ይሄ ደረሰብኝ፣ ይሄ ደረሰብኝ፣ ፍርሃት መጣብኝ፣ ውርደት መጣብኝ፣ ኪሳራ መጣብኝ፣ ደዌ መጣብኝ፣ በሽታ መጣብኝ፣ የትዳር መፋታት መጣብኝ፣ የተለያየ ችግር መጣብኝ፣ ማጣት መጣብኝ፣ ክስ መጣብኝ፣ ዕዳ መጣብኝ፣ ግራ መጋባት መጣብኝ ለምትሉ ዛሬ እግዚአብሔር መልስ አለው። እሱ የሕይወታችሁ መግቢያ እንጂ የሕይወታችሁ መደምደሚያ አይደለም። የሕይወታችሁ መጀመሪያ እንጂ መጨረሻ አይደለም። አልፋ እንጂ ኦሜጋ አይደለም። እግዚአብሔር ታሪካችሁን ሲጨርሰው በነዛ ቃላት አብርሃም ከነበረበት ደረጃ ተዋረደ። አብርሃም ካለው ስነ ምግባር ወደ ውሸት ውስጥ፣ ወደ ማስመሰል ውስጥ፣ ወደ ማጭበርበር ውስጥ ገባ። አብርሃም ከነበረው እምነትና ድፍረት ወደ ፍርሃትና ወደ መንቀጥቀጥ ውስጥ ገባ። አብርሃም ይዟት የወጣውን ሚስቱን አጣ፣ ወደ ማጣት ውስጥ ገባ። ያ ግን የዛሬው ታሪክ ነው እንጂ የነገው ታሪክ አይደለም። የምስራች! ዛሬ አጣሁት፣ አጣሁት፣ ወረድኩ፣ ተዋረድኩ፣ አጣው የምትለው ነገር ነገ እግዚአብሔር ታሪኩን ይቀይራል። የምንጾመው ለዚህ ነው። የምንጸልየው ለዚህ ነው። የምንተጋው ለዚህ ነው። የእግዚአብሔርን ፊት የምንፈልገው ለዚህ ነው። የምናመልከው አምላክ ነገሮችንና ሁኔታዎችን የሚቀለብስና የሚቀይር አምላክ ስለሆነ። ምን ሆነ? የታሪኩን መጨረሻ ልንገራችሁና ልጨርስ። እግዚአብሔር ለአብርሃም ይላል፣ ይህንን አይቶ ፈርዖን ለአብርሃም መልካም አደረገለት ይላል። በመጀመሪያ condition ኑን እግዚአብሔር ሰይጣን ለውርደትህ፣ ለሞትህ፣ ለስቃይ፣ ለጉስቁልና ያደረገውን environment ለመልካም ይቀይረዋል። እነዚህ ነገሮች ለእግዚአብሔር ልጆች ለበጎ ይሆናሉ ተብሎ የተጻፈው ለዚህ ነው። ለበጎ ይሆንልናል። ከዛም በኋላ የእግዚአብሔር ቃል እንደዚህ ይላል፣ መልካም አደረገለት። ምንድነው የሆነው? በመጀመሪያ አብርሃም የፈራውን ፈርዖንን እግዚአብሔር በታላቅ ቁጣ መታው። ዛሬ የፈራኸው ማንኛውም ነገር፣ ማንኛውም ሰው፣ ማንኛውም አቅም፣ ማንኛውም ዕዳ፣ ማንኛውም ሁኔታ፣ ማንኛውም በሽታ፣ ማንኛውም አጋንንት በእግዚአብሔር ብርቱ ክንድ ይመታል። ይሄ የእግዚአብሔር ቃል ነው። ምን ይላል ቃሉ እዚህ ላይ? አብርሃም ለእርሱ በጎች፣ በሬዎች፣ አህዮች፣ ወንዶች፣ ሴቶች፣ ባሪያዎች፣ ግመሎች ነበሩት። እግዚአብሔር በአብርሃም ሚስት በሶራ ምክንያት ፈርዖንና ቤቱን ሰዎች በታላቅ መቅሰፍት መታ። ጠላትህ በታላቅ መቅሰፍት ይመታል። ጠላትህ በታላቅ ያስፈራራ፣ የወረሰ፣ ያስጨነቀ፣ ያሳደደ፣ የገፈፈ፣ ያዋረደ ይመታል በኢየሱስ ክርስቶስ ስም። ሁለተኛ አብርሃምን ጠራው።
አብርሃምን ጠርቶ ይህን ያደረክብኝ ምንድን ነው? እርሷ ሚስትህ እንደሆነች ለምን አልገለጥክልኝም? አሁን አብርሃም አይፈራም። አዎ ንጉሥ ሆይ፣ ሶራ ሚስቴ ነች። ቅድም ዋሸ፣ አሁን ግን እውነት አደረገ። ከወረድንበት የሞራል ደረጃ፣ ከወረድንበት የስነ ምግባር ደረጃ፣ ከወረድንበት የስነ ስርዓት ደረጃ ተመልሰን ወደዛ እንድንገባ እግዚአብሔር በጸጋው ይረዳናል። ውሸትን ከመናገር እውነትን ወደ መናገር፣ ከመውደቅ ወደ መነሳት፣ ከስተት ወደ መታረም የእግዚአብሔር ጸጋ አብርሃምን አሸጋገረው። ያ ብቻ አይደለም። እንደዚህ ያለ የእግዚአብሔር ቃል በጣም ነው ደስ የሚለኝ። ሃሌሉያ! ሚስትህ እንደሆነች ለምን አልገለጥክልኝም? እኔ ሚስት ላደርጋት ወስጃት ነበር። ያ ተቀይሯል። አሁን ሚስትህ እነኋት ይዛት ሂድ አለው። ይሄው ሚስትህ ይዛት ሂድ። ኦ የተወረሰብን ነገር ይመለሳል። የተወረሰብን ጸጋ፣ የተወረሰብን ክብር፣ የተወረሰብን አቅም፣ የተወረሰብን ጤና፣ የተወረሰብን ሰላም፣ ደስታ፣ ሞገስ፣ ራእይ፣ ድፍረት በሙሉ አንድ በአንድ እግዚአብሔር ይመልስልናል። ሃሌሉያ! ክብር ለእግዚአብሔር ይሁንለት ከአሁን እስከ ዘላለም። እንደዚህ አለው፣ እነኋት ሚስትህ ውሰዳት፣ ይዛት ሂድ፣ እግዚአብሔር ያዘጋጀልህ ነውና። መጨረሻ ላይ እንደዚህ ይላል፣ አብርሃምም ሚስቱን ሰዎቹን አዘዘ። ምን እንዲያደርግ? ሰዎቹን ሁሉ አዘዘ፣ እርሱን፣ ሚስቱን፣ ከብቱን ሁሉ ምን እንዲያደርጉት? እንዲሸኟቸው። ከየት? ከወረደበት ግብፅ እግዚአብሔር ወዳዘጋጀለት ከፍታ እንዲወጣ እግዚአብሔር እያንዳንዱን reverse አደረገው። እያንዳንዱን እርግማን፣ እያንዳንዱን ችግር፣ እያንዳንዱን ፈተና፣ እያንዳንዱን ቋጠሮ አንድ በአንድ እየፈታ ሰይጣን ወደ አብርሃም መከራ፣ ችግር፣ ረሃብ ወደ አብርሃም ያመጣውን አንድ በአንድ ቀለበሰው። ፍርሃቱን በድፍረት፣ ሞቱን በሕይወት፣ መወረሱን እንደገና በማስመለስ፣ ዝቅታውን በክብር፣ ስነ ምግባር compromise ያደረገውን ወደ እውነት አንድ በአንድ እግዚአብሔር መለሰለት። ከአሁን እስከ ዘላለም ክብር ለእግዚአብሔር ብቻ ይሁንለት። በጌታ በኢየሱስ ክርስቶስ ስም በርቱ በጸሎታችሁ፣ በርቱ በርቱ በጸሎታችሁ። እንቀጥላለን። እግዚአብሔር እያንዳንዱን እርግማንህን ይመልሰዋል፣ reverse ያደርገዋል። ከግብፅ ወደ ከፍታ ያወጣሃል። ከውሸት ወደ እውነት ይመልስሃል። የተወረሰብህን ይመልስልሃል። እግዚአብሔር በሮችን ይከፍትልሃል። ይህ የኔ ቃል አይደለም። የሰማይ አምላክ እግዚአብሔር ዛሬ አንተ እንድትሰማው ያዘጋጀልህ ቃል ነው። ፊትህ ብሩህ ነው። የሚዋጋልህ አምላክ ካንተ ጋር አለ። ቀጥል፣ ትጋ፣ ጸልይ፣ በርታ። እግዚአብሔር ከእያንዳንዳችሁ ጋር ይሁን። በኢየሱስ ክርስቶስ ስም አሜን፣ አሜን።